ወንዶች ከልባቸው የሚወዷቸው 11 አይነት ሴቶች። ወንዶች እንዴት ያለችዋን ሴት ከልባቸው እንደሚወዱ ማወቅ ትፈልጊያለሽ? እንደ የፍቅር ግንኙነት ኤክስፐርቶች አገላለጽ ሁሉም ወንዶች የራሳቸው የሆነ የፍቅር አጣማሪ ምርጫ አላቸው። ነገር ግን ሁሉም ወንዶች በአንድነት የሚስማሙባቸው የሴት ልጅ መገለጫ ባህሪያትም አሉ። ይህ የመፍትሄ ቤት ነው። በዛሬው ቪዲዮ ወንዶች በፍጹም ልባቸው የሚወዷቸውን 11 ሴቶች እንመለከታለን። በእርግጠኝነት ከነዚህ 11 አይነት ሴቶች አንዷ ትሆኛለሽ። ባትሆኝም ምንም ችግር የለውም። አሁን የምትገኘው ትክክለኛው የመፍትሄ ቤት ነው። ዛሬ ባዶ እጅሽን ከዚህ ቤት አትወጪም። ከሚዘረዘሩት ባህሪያት አንቺን የሚገልጽ ካለ እዛ ላይ ትኩረት አድርጊ። በየደረስሽበት ወንዶች ከእግርሽ ስር ተደፍተው ያሸበሽቡልሻል። ከነዚህ ባህሪያት አንቺን የሚገልጽ ባይኖር ደግሞ ለአንቺ የተመቸሽን አንዱን በመተግበር ኃያሉ ፍቅርሽን በአዳም ዘር ላይ ማሳረፍ ትጀምሪያለሽ። 11ኛ፣ ራሷን የምታከብር ሴት። ወንዶች ነፍሳቸው እስክትወጣ ከሚወዷቸው ሴቶች አንዷ ለራሷ ተገቢውን ክብር የምትሰጧን ቆንጆ ነው። እንዲህ ያለችዋ ሴት ዋጓን ጠንቅቃ የምታውቅ፣ በማንነቷ የምትኮራና ሊታለፉና ሊደፈሩ የማይገባቸው መስመሮችን በደማቅና በግልጽ ማስመር የምትችል ናት። ይህቺ ሴት ለክብሯና ማንነቷ የማይመጥን ቦታ መገኘት አትፈልግም። ከማንም አንሳና የበታች ሆና እንድትታይ አትፈቅድም። በአጋጣሚ እንዲህ ያለ ሁኔታ ውስጥ ራሷን ብታገኝ በፍጥነት ከዛ አካባቢ ትርቃለች። ምክንያቱም እንደማይመጥናትና እንደማይገባት ሰው እስኪነግራት አትጠብቅም። ወንድ ልጅ ራሷን የምትጠብቅና የምታከብር ሴት ሲያይ እሱም ተመሳሳይ ነገር ሊያደርግላትና የግሉ የእሱ ብቻ እንድትሆን ይመኛል። የሚከፈለውንም መስዋዕትነት መክፈል ይጀምራል። በራስ መተማመኗ ልቡን ያሸፍቷል። ራሷን የምታከብር ሴት ለሱም ተገቢውን ክብር እንደምትሰጥ እርግጠኛ ይሆናል። 10ኛ፣ አዎንታዊት ሴት። እንዲህ ያለችዋን ሴት አለመውደድ ከባድ ነው። ይህ ባህሪ ካለሽ አለው በይኝ፣ ተፈልገሽ ነው። አዎንታዊት ሴት ሁሌም ብሩህና በጎ ነገር ብቻ የሚታያት፣ ከሰዎች ድካም ይልቅ ጥንካሬያቸው ላይ የምታተኩር መልካም ሴት ናት። ነገሮችን ፊት ለፊት የምትናገር፣ የምታደርግ፣ ሁሌም ለመልካም ነገሮች ቅድሚያ የምትሰጥና አዎንታዊት መሆኗን እወቁልኝ በማለት ጊዜዋን የማታጠፋ ናት። ሕይወት ምንም አይነት ነገሯን ብትወረውርባት ይቺ ሴት እንዴት ማለፍ እንዳለባት ታውቅበታለች። ማንም ሰው እንዲህ ባሉ ሰዎች ይማረካል። ከአዎንታዊት ሴት ጋር ጊዜ ማሳለፍ የእነሱ ምርጥ ባህሪ እንዲጋባ ከማድረግ ባለፈ ከገባንበት ደባሪ ሙድ ጎትቶ የማውጣት ጉልበት አለው። ዘጠነኛ፣ በራሷ የምትተማመን ሴትና የማንም ጥገኛ መሆን የማትፈልግ። ራሷን የምትችልና በራሷ የምትተማመን ሴት የአዳም ዘር ሁሉ ድክመት ናት። የዚህ አይነቷ ሴት ለራሷ በቂ እንደሆነች የምትረዳና ሕይወት ምን አይነት ገጽታዎች እንዳሏት ጠንቅቃ የምታውቅ ናት። ወደ ህልሟ ለመድረስ ግቧን ለማሳካት ያለማቋረጥ ትሰራለች። የማንንም ትኩረት ለማግኘት አትጓጓም። ጊዜዋን ባልባሌ ጉዳዮች ከምታሳልፍ ብቸኝነትን ትመርጣለች። ከማንም ምንም አለመጠበቋ ወንዶችን ያስገርማቸዋል። በራስ መተማመኗ ደግሞ ይማርካቸዋል። ይችን ሴት ቀርቦ ማወቅ የማይፈልግ ወንድ ወንድነቱን ቢጠራጠር ይቀለዋል። ስምንተኛ፣ ጨዋታ አዋቂ። ሰዎች ፊት ላይ ፈገግታ መፍጠር ያስደስትሻል። ድግስና ሌሎች በዓላት ላይ አንቺ ስትኖሪ ጨዋታው ይደምቃል። እንዴት መቀለድ እንዳለብሽ ታውቂያለሽ? መልስሽ አዎ ከሆነ እመኚኝ ሴት ልጅ ላይ ከሚፈለጉና ከሚወደዱ ትልልቅ ባህሪያት አንዱ አለሽ። ወንዶች የምታስቃቸውና ቀልድና ተረብ የምትችል ሴት ፍለጋ ዓለምን ያካልላሉ። በራስሽና በሰዎች ላይ ክብራቸውን በማይነካ መልኩ መቀለድ ከቻልሽ አንቺ ፈላጊሽ ብዙ ነው። የሚሆንሽን በጥንቃቄ መምረጥ ግን ያንቺ ፈንታ ነው። ሰባተኛ፣ ታማኝ። ታማኝነትሽ ስለ አንቺ ብዙ የሚለው ነገር አለው። ታማኝነት ለሰዎችና ለነገሮች ምን ያህል ዋጋ እንደምትሰጪ በግልጽ ያሳያል። ወንድ ልጅ እምነት የሚጣልባት ሴት ለማግኘት አብዝቶ ያልማል። ወንዶች ችግር ውስጥ ሲገቡ ከጎናቸው የምትቆምና ጥላቸው የማትሄድ ሴት ይፈልጋሉ። ይህን ማድረግ የምትችለው ደግሞ ታማኟ ሴት ብቻ ናት። በድልም ይሁን በሽንፈት፣ በከፍታም ይሁን በዝቅታ ከጎኑ የማትጠፋዋን ሴት የማይፈልግ ማን አለ? ታማኝነት የፍቅር ግንኙነት ሁሉ ምሰሶ ነው። በዚህ የፍቅር አለት ላይ ያልተደገፈ ፍቅር እድሜው አጭር ነው። የዚህ ባህሪ ባለቤት ነኝ ብለሽ የምታስቢ ከሆነ ወደፊት ነይ፣ ሁላችንም እንይሽ። ስድስተኛ፣ ተነሳሽነት ያላት። ሁሌም ራስሽን ከፍታ ላይ ለማግኘት ትጋትና ተነሳሽነት አለሽ? አሳካዋለሁ ብለሽ ያስቀመጥሽው ህልምና ግብ አለሽ? መልስሽ አዎ ከሆነ ላንቺ መልካም ዜና አለኝ። ወንዶች ሰርታ የምታሰራቸው፣ ሁሌም ለለውጥ የምትጓጓና እውን ለማድረግ ደፋ ቀና የምትል ሴት ትመቻቸዋለች። እንዲህ ያለችዋ ሴት በሕይወት የሚያስፈልጋትን ነገር ጠንቅቃ ታውቃለች። ለማሳካትም ያለ ፍርሃት ትሄድበታለች። ወንዶች ሀሳባቸውን በሙሉ ልባቸው የሚጥሉባት ሴት ይፈልጋሉ። ስለዚህ ይህ ባህሪ በትክክል አንቺን የሚገልጽ ከሆነ ደጅሽ የሚመላለሰው የወንድ ዘር አንቺን የግሉ ከማድረግ ውጭ ሌላ ዓላማ የለውም። አምስተኛ፣ ችክ የማትል ሴት። ችኩ ያልሆነች ሴት በብዙ ምክንያት በወንዶች ትወደዳለች። በረባ ባልረባው ጓደኛዋን የማትነሰንስ፣ አንድ ነገር ላይ ክችች የማትል፣ በምክንያትና በማስረጃ የምታምን ሴት ወንዶች ከልባቸው ይወዳሉ። እንዲህ ያሉ ሴቶች በሕይወታቸው ድራማ ወይም ማስመሰል የሚባል ነገር የለም። ችክ የማትል ሴት መርጣና ፈቅዳ ከተጎዳኘችው ሰው ጋር ደስተኛ ለመሆን የሌሎችን ፈቃድ አትጠብቅም። ጥሩ አድማጭና የንግግር ችሎታዋ ሰዎች በቀላሉ እንዲማረኩባት ያደርጋታል። አራተኛ፣ መልካም ረዳት የሆነች። ወንድ ልጅ ወደ ህልምና እቅዱ ከምትገፋፋ፣ በህይወት መንገድ ስኬታማ እንዲሆን ከምትረዳው ሴት አብልጦ የሚወደው ሰው የለውም። ሴት ልጅ እንደምትተማመንበትና እንደምትኮራበት ሙሉ ሀሳቧን እንደጣለችበት ሲያውቅ ሰባተኛ ሰማይ የደረሰ ይመስለዋል። መልካም ረዳት የሆነች ሴት ባሏ ወይም ፍቅረኛዋ አስቸጋሪ ጊዜያትን ሲያሳልፍ ወይም የተሸነፈ ሲመስለው እንዴት እንደገና ማጀገን እንዳለባት ታውቅበታለች። እንዲህ አይነቷን ሴት እርዳታ በምትፈልግበት ጉዳይ ላይ ብታወያያት እጅግ ጠቃሚ መፍትሄ ይዛ ብቅ ትላለች። በሚጠቅመውና ክብሩን ዝቅ በማያደርግ ሁኔታ እንዴት መተቸትና ማነጽ እንዳለባት የምታውቅ ሴት መልካም ረዳት ትባላለች። ሶስተኛ፣ ተፈጥሯዊ ሴት። ተፈጥሯዊ ሴት ማለት ለ artificial ና አላፊ ነገሮች ልቧ የማይደነግጥ፣ ህይወትን ቀለል አድርጋ መኖር የምትመርጥ ሴት ማለት ነው። ተፈጥሯዊ ሴት ወጪዋ እጅግ አነስተኛ ነው። ደስታዋ ቁሳዊ ነገሮች ላይ የተመሰረተ አይደለም። በማህበረሰብ ወይም በመንጋ የታመነባቸውን የቁንጅና መለኪያዎችና መዋቢያዎች ግድ አይሰጧትም። በራሷ ትተማመናለች። ባላት ነገር ትኮራለች። ያላት ነገር በቂዋ እንደሆነ ከማንም ምስክርነት አትጠብቅም። ማንንም ለመማረክ ወይም ለመቅረብ ብላ የምታስመስለው ነገር የላትም። ሁሌም ራሷን ሆና ትገኛለች። ይህ ባህሪዋ ደግሞ በወንዶች በእጅጉ እንድትወደድና እንድትፈለግ ያደርጋታል። ሁለተኛ፣ ብልህ ሴት። የቬንደርቢልት ዩኒቨርሲቲ ባደረገው ጥናት መሰረት ወንዶች ከራሳቸው በበለጠ ብልህ የሆነች ሴት ላይ አብዝተው ይማረካሉ። ለዚህ ደግሞ ዋናው ምክንያታቸው እንዲህ አይነቷ ሴት ምንም ነገር በእውቀት እንደምትሞግት ያምናሉ። በእውቀት መሟገትና መሞራረድ ደግሞ ነገ እሱንም የተሻለ ሰው እንደሚያደርገው ይረዳል። ወንዶች ብልህ ሴት የትኛውም አይነት የሙያ መስክ ላይ ብትሰማራ ተወዳዳሪና ውጤታማ እንደምትሆን ያምናሉ። ወንዶች አብዝተው እንዲወዱሽና እንዲቀርቡሽ ከፈለግሽ ብልህ ሴት መሆንሽን በብልሃት አሳያቸው። አንደኛ፣ ሚስጥራዊ ሴት። ብዙ ሰው ግልጽነት ሌሎች እንደሚማርክ ያምናል። እውነት ነው። ነገር ግን ግልጽ ስትሆኚ ሌሎች ለረጅም ጊዜ አብሮሽ አይቆዩም። ከዚህ ይልቅ በሂደት የሚታወቁና በየጊዜው አዲስ የሆኑ ነገሮች ከሕይወትሽ የሚጨለፉ ከሆነ ወንድ ልጅ አውቆሽ የጨረሰ እስኪመስለው ከስርሽ አይጠፋም። ሚስጥራዊ መሆንሽና በቀላሉ የምትታወቂ አለመሆንሽ ወንዶች አንቺን ለማማለልና ለመማረክ ጊዜና ጉልበታቸውን አንቺ ላይ እንዲያውሉ ያደርጋል። ስለዚህ ወንዶች በይበልጥ እንዲቀርቡሽና እንዲፈልጉሽ አንዳንድ ነገሮችን ከመገመት የዘለለ እድል እንዳይኖራቸው አድርጊ።